ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ውድ አድማጮች፣ ባለታሪካችን መቅደስ ጌታዬ ቶሎ ቶሎ ሰርቼ ገንዘብ አጠራቅሜ ስራውን እተዋለሁ ብላ የገባችበትን የሴተኛ አዳሪነት ህይወት አሁንም ልታቆመው ከህይወቱ ልትወጣ አልቻለችም። እንደውም ገንዘብ ማጠራቀሙ ቀርቶ አንዳንዴ ለመሰረታዊ ፍላጎቶቿ ሁሉ ማጣፊያው ያጥራታል። ለዚህም ነው ተጨማሪ ቀዳዳዎችን ቢደፍንልኝ ችግሬን ብወጣበት ብላ ከሴተኛ አዳሪነቱ ጎን ለጎን ያገኘችውን የልብስ አጠባና በሰው ቤት የተመላላሽነት ስራዋን እየሰራች ቤቷን ኑሮዋን እየገፋች የምትገኘው።
ግልጥ አድርጎ አፍንጫ ነከሰኝ። ውይ ብዬ ነው ጮኬ ነው የተነሳሁት። ወይ ጥርሴ ወይ እኔን ነው የሚረግፈው። እየበረረም ቢሆን ወርጄ መውደቅ ነው ያለብኝ።
በዚህ ላይ በብዛት ምሽት በወጣች ቁጥር ይዘዋት በሚሄዱ ወንዶች በደል ሲፈጸምባት ያድራል። ከአደጋ ለማምለጥ ጭኗት ከሚከንፍ በፍጥነት ከሚጓዝ መኪና ውስጥ ተወርውራ ወጥታ አስፓልት ላይ እስከ መውደቅ የሚያደርስ በደል አስባችሁታል? መቅደስ ጌታዬ አሁንም በዛው በሴተኛ አዳሪነት ህይወት ውስጥ ነች። ዛሬስ በኑሮዋ በህይወቷ ውስጥ ምን አዲስ ነገር ተፈጥሮ ይሆን? አብረን እናድምጣት።
ጓደኛሞች ሆነን በአንድ አከራይ ነው የሚያከራየን፣ አንድ ግቢ ውስጥ ነን። እሷም ቢዝነስ ነው የምሰራ፣ እኔም ቢዝነስ ነው የምሰራ። እሷ ጓደኛ አላት፣ እኔ የለኝም። ለምንድን ጓደኛ አትይዥም ሲሉኝ፣ እንዴ ከዚህ ህይወት የማያወጣ ጓደኛ ምን አባቱ ሊሰራልኝ ነው? እኔ ከሌላ ጋር ድሬ ቤቴ ተኝቶ ባገኘው ራሱ እኔ በጣም እናደዳለሁ ወይ የሆነ ነገር አደርገዋለሁ። እኔን አይፈልግም ለጊዜ ማሳለፊያ እንጂ እላቸዋለሁ። ልጅቷ ያንን ብላትም ልጁን ስለምትወደው አብረው ነው የምትኖር። ማታ ማታ አብረን እንወጣለን ከልጅቷ ጋር፣ ጠዋትም ያው እንመጣለን። እሷም ቤቷ ትገባለች፣ እኔም ወደ ቤቴ። ልጁ የጓደኛዬ ባል ጓደኛ ስለሆነ የአንድ ሰፈር ልጆች ናቸው። ጓደኛዬ ቤት ይመላለሳል። ቀን ስራ ይውላል፣ ማታ ይመጣል። እንግዲህ ረጅም ትራንስፖርት ነው የሚያወጣው ራሱ። ያው ሁሌም በሚመጣ ቀን ቁልፍ ተይለንና ሂጂ ነው የሚሉኝ። ቁልፍ አስትቼላቸው ወይንም ወስጄ አሉበት ድረስ ሰጥቻቸው ልጅቷ ጋር ወደ ስራ እንሄዳለን። ጠዋት ስንመጣ እኔና ልጅቷ እነሱ ቤት እንተኛለን። ለምን እኔ ቤት እነሱ ስላሉ ሌሊት 10 ሰዓት ስለምንመጣ ልጅቷ ቤት ገብተን እንተኛለን። የሴት ልጅ የቤት እቃዋ ብዙ ነው። እነዛን ሁሉ እንደ እምነት ጥዬ ምንም አይኑረኝም ቤት ለባለቤቱ ከባድ ግን ይሁን በሚል ትቼ ነው ክፍት ትቼላቸው የሚሄደው። ቆልፈው ጠዋት ቁልፍ ሰጥተውኝ እሱም ወደ ስራው ይሄዳል። ያኛውም በልጅቷ ስር ነው ያለ፣ ብዙም አይሰራም። ከዛ የአንድ ቀነኛው ቡና ካላፈላሽልን ይሉኛል። ተጣጥቤ ልወጣ ስል ከምሽቱ 1 ሰዓት ይሆናል። አረ መሽቶብኛል፣ እኔ ስራ ልሄድ ነው ስላቸው፣ እንዴ ሁሌ ስራ ሁሌ ስራ፣ አንዳንድ ቀን እኮ እረፍትም ያስፈልጋል። ምንድን ነው እንደገና አለ አይደል ያለ ፍላጎቴ የሚሆን ነገር። ያን ቡና ፈላሁላቸው። ቡና አፍልቼ ልንጠጣ ስንል አቦሉን ጓደኛዬን ቡና ጠጪልን ስወጣ በሩ ዝግ ነው። የት ሄዳ ነው ስላቸው ስራ ሄደች እኮ፣ እሷ ከሄደች እኮ እኔ መሄድ ነበር፣ ለምን እኔን አስቀርታችሁ እሷን ሰደዳችኋት ስላቸው፣ እንዴ እሷ እኮ እሺ እንደማትል ታውቂ የለ እና ቻው ሳትለኝ እንኳን ነው እንደ ሄደች፣ አዎ ዝም ብላ ነው ቦታ ሄደች ሲሉ ምልስ ብዬ ሄድኩኝ። ቡና ጨረስኩ። 3 ሰዓት ይሆናል። ያው በጨዋታም በምንም ምን የሚያልፍ ነገር አለ አይደል? ወተን ሻይ ቡና ብለን ካልመጣን ይሉኛል። እናንተ ወጥታችሁ አምሽታችሁ መምጣት ትችላላችሁ፣ እኔ አልወጣም እላችኋለሁ። እኛ ወንድሞችሽ አይደለን እንዴ ያለሽ ከኛ ጋር አይደል እንዴ? አንቺ እዚህ ቀርተሽ እኛም አንወጣም ሁሌ ምንድን ነው ምናምን ሲሉ ወጣን። 6 ልጆች ነን። ከእነሱ መሀል ያው ሴት ያለው እኔ ብቻ ነኝ። በቃ ይጠጣሉ። አረ እንሂድ ስላቸው፣ አረ እንሂድ ስላቸው፣ አረ መሸ፣ አረ በር እኮ ይዘጋብናል እንዴ ቁልፍ አለ አይደል እንዴ እንሄዳለና ትንሽ እንጠጣ እያሉ አንዱ ያንዱን ስልክ ይይዛል ወጥቶ ይሄዳል። አንዱ ያንዱን ስልክ ይይዛል ወጥቶ ይሄዳል። እንዴ አራት ልጆች ሄደው ቀሩ ደውሉላቸው እላለሁ። ከዛ ሶስታችን ብቻ ቀረን ከስድስት ልጆች፣ የጓደኛዬ ባል፣ ያኛው ልጅ፣ እኔ። ሄድን ቤት የራሴን በር ቁልፍ ከፍቼ እቤት ግብት ስል ዞር ስል ከኋላ ያቆማል። ድንግጥ ነው ያልኩኝ። በዛኛው ልጅ ቅርርብነት ነው እንጂ ልጁን አልወደውምም አልቀርበውም። ጓደኛዬን ስለምል ነው፣ ጓደኛዬ ለምን ይከፋዋል ስለምል ነው። ልጁንም እንደዛ ለቡና ሁሉ እንዴ ሞቀዋል እንዴ ምን ቡና ተጫውቶ ወጥተው ይሄዳሉ በሚል ነው። ከዛ ቀደም ራሱ ይሉንታ የሚባል ነገር አለ አይደል? ወጣሁኝና ያኛው ልጅ ናንጃ አብረኸውተኛ ስለው ኧረ እኔ እስከ ቤት ያልወጣ ደግሞ ውጭ አድሬ ብመጣ ሀና ምን ትለኛለች? ውጭ አድሬ መጣ ነው የምትለኝ። ሂጂ አንቺ ቤት ተኝች። አንተ ሀና ውጭ አድረህ ብትመጣ እኔ ቤት ነው ያደረ ካልኳት ታምነኛለች። ሁሌም ደግሞ አብረኸው የምታድረው ነው፣ ዛሬ የተጀመረ አይደለም። ሄድና አብረኸው ተኛ። አረ የራስሽ ጉዳይ፣ እኔ ቤቴ ነው መተኛት የምፈልግ ዛሬ አለኝ። በዛን ሰዓት ከሴትዮ ልጅ ባል ጋር ነው የምተኛ። እንግዲህ 7:30 ሆኗል፣ ሌሊት ነው። በዛን ሰዓት ሌላ ሰው ቤት ነው ማንኳኳ። ምንም ማድረግ አይቻልም። ስገባ ተነሳ፣ በር ዘጋ። ምንድን ነው? እኔ እኮ ያሰብኩሽ ዛሬ አይደለም ከ2 ዓመት በፊት ነው ስከታተልሽ የነበረ። በቃ ፈለግሽም አልፈለግሽም እኔ ፈልጌሽ ነው የመጣሁትም፣ እስከ ዛሬ ስመመላለስም ለማን ይመስልሻል ነው ያለኝ። ከዛም በኋላ ምንም ማድረግ አይቻልም። ሳልወድ በግድ ያው ተኛሁ። በጣም ስለታገልኩት ስለነበረ ኮንዶም አድርጌለታለሁ። ኮንዶሙ ወዲያውኑ አውልቆ የወረወረው። ግንኙነት አደረግን። ሁሌም በኮንዶም ነው የምጠቀም። የዛለት በጣም ነው ከምንም በላይ በቃ ለህይወቴ ተስፋ እንደቆረጥኩለት ነገር ነው የተሰማኝ ስሜት ያለ ኮንዶም በማድረግ። ይሄ እምነት ማለት ለሰው ልጅ ትልቅ ነገር ነው ላሰበው። እምነት መካድ ማለት ደግሞ በጣም ከባድ ነው። ባላሰብኩት መንገድ ያ ነገር ሲፈጠር ከምንም በላይ ነው በቃ ውስጤን ሁሉ የተረበሸ። በቃ ከጎኗ ማንም የላትም ምን ታመጣለች በሚል ነው። ምንም የለውም። አንድ ወይ አንድ ፌስታል ወይ አንድ ሻንጣ ነው ያለው፣ ዞር ማለት ስለሚችል ምን የስ ይያዛል በሚል ነው ይህን አይነት ነገር የፈጸመው እንጂ ወዶኝ አይደለም። ቢወደኝ ኖሮ መጀመሪያ በጸባይ ጠይቆኝ ፍላጎቴ መሆኑና ለመሆኑን አውቆ አክብሮኝ ሄደን ተመርምረን የኔንና የእሱን ህይወት ንጹህነት አውቀን ነው ልንገናኝ የምንችለው። ይሄን አይነት ድርጊት የሚያደርግና በጉልበት የሚጠቀም እኮ ፈላጊ ሰው አይደለም። ለጊዜያዊ ወይንም የት አባቷ እስካለች ድረስ ምንም ሰራች ምንም ሰራች በቃ እኔንም ጨምራ ይዛ ትኖራለች። ብዙ ልጆች አሁን ልብስ፣ ጫማ ምንም ይገዙላቸዋል ለወንዶቹ። እንደዛ ይዛኝ ትኖራለች የሚለውም ሀሳብ በቃ አለ አይደል ብዙ ነገሮችን ወይንም ደግሞ ለራሱ ጓደኛ ባይኖረው ውጭ ጋር የሚከፍለው መቶ በነፃ ተጠቅሞ የሚሄደውን ነገር በቃ ብዙ ነገሮች አሉ። ያንን ነው ያሰበና የገመተ እንጂ ለቋሚነት ለቁም ነገር ያሰበ ሰው ያን አይፈጽምም። ያው ከዛም በኋላ በቃ የተማመነበት የእጅ ቀለበት አለ አይደል እንደዛ ማለት ነው ለሱ እኔ ማለት ነው። ከሴተኛ አዳሪነቱ የበለጠ ፈተና የበለጠ ህይወት ቢገጥመኝ ደግሞ ያሁኑ ነው። እገልሻለሁ ይለኛል፣ እወጋሻለሁ ደግሞ በቃ እንደዚህ ኃይለኛ ነገር ነው። እሱ እንኳን ሴት ልጅ ቀርቶ ከወንዶች በላይ ሆኖ የሚያስፈራ ሰው አለ አይደል? በቃ እንደዛ ነገር ነው። እመጣለሁ ዛሬ እንዳትወጪ ጠብቂኝ ይለኛል። ምንም ማድረግ ስለማልችል ያው ጠብቋለሁ። ፍራቻም ስላለ ግዴታ እምቢ ብዬው ከሄድኩኝ ቆምኩበት ድረስ ይመጣል። አልጋ ይከፍላል፣ አድሮ ይሄዳል። ቤትም ይመጣል፣ ይጠቀማል፣ አድሮ ይሄዳል። ያለ ኮንዶም ይጠቀማል። ምንም ማድረግ እኮ አትችይም፣ የትም አደርሽ ምን ታመጫለሽ ይለኛል። ብዙ ነገሮችን ይላል፣ ይናገራል። በኮንዶም እናደርግ ስለው ምን አስበሻል ደግሞ ያሰብሽው ሰው አለሽ ማለት ነው እንዴ? እኔ ፈልጌሽ መጣሁ እንጂ እንዳልፈለግሽኝ ያውቃለሁ። ምን አይነት ጸባይ ነው ነው የሚለኝ። በህግ ደረጃ ዛሬ ላስይዘው እችላለሁ፣ ነገ ቢወጣ እኔ ምንድን ነው የሚሆነው? ከጎኔስ ማን አለኝ? ማናይዞሽ ባይስ አለ። ይሄን ሰውስ ማን ነው ማስቀረት የሚችለው? ህግ ለዕለቱ ነገሩን እስከሚያጣራ ሊይዘው ይችላል። ግን ነገ ተነገ ወዲያ ዞሮ አያይም። ጭራሽ ደግሞ ስራሽ አይደል እንዴ ምናምን ብለው ሊያመነጫጭቁም ይችላሉ። የባሰ ደግሞ የበለጠ ችግር መፍጠር ነው። ጥዬው ሁላ ውልንጭቴ ድረስ ሄጃለሁ፣ ወደ በረሃ ማለት ነው። በቃ የቤት እቃሽን ወይ ቤቱን ልቀቂልንና ቤታችንን ዘግተሽ አይጥ መጫወቻ አድርገሽ አትሄጂም፣ ቤታችንን ለቀሽ መሄድ ትችያለሽ ብለውኛል አከራዮች። ያንን ሲሉኝ ነው የገዛኋቸውን እቃ መሸጥ ደግሞ ስለቆረቆረኝ ተመልሼ ቤቴ መኖር የጀመርኩት። እሱ ጋር የተኛው አለሁ እስከ ዛሬ። HIV ያው አመታችን ነው ከእሱ ጋር ከተገናኘን። ከ6 ወር ወዲህ አልተመረመርኩም። ከዛ ቀደም ያው ነፃ ነሽ ተብያለሁ። አሁን ደግሞ ለመመርመር የሆነ አለ አይደለ ነሽ ቢሉኝስ በሚል የበለጠ በአይምሮ ጉዳት ላይ ይህን ነገር ብሰማ ደግሞ መቋቋም ሁላ ሊያቅተኝ ይችላል በሚል ዝም ብዬ ቁጭ ብያለሁ።
ውድ አድማጮች፣ በዚህ በሴተኛ አዳሪነት ህይወት ውስጥ ያሉ እንደ መቅደስ ያሉ ብዙ ሴቶችን ሳናገር ከማገኛቸው ወይንም ልብ ካልኳቸው ነገሮች ውስጥ አንዱ እነኚህ በወሲብ ንግድ ስራ ውስጥ ያሉ ሴቶች ወንዶች በእጅጉ ያስቸግሯቸዋል። በሴቶቹ መኖሪያ ወይንም አቅራቢያ ያለ አንድ ወንድ ይህችን ሴት በኃይሉ ተጠቅሞ በማስፈራራት ወሲብ ይፈጽምባታል። በዛ ላይ እድሉን ካገኘ በሴተኛ አዳሪነት ህይወት የምታገኘውን ገንዘብ እኩል ያጫርሳታል። አብዛኛውን ጊዜ ምክንያቱ ባለታሪካችን መቅደስ ካለችው ጋር ይያያዛል። ሲጀመር ሴተኛ አዳሪ በመሆኗ ክብር አይሰጣትም። እናም እንደፈለገ መጠቀም ይፈልጋል። በዛ ላይ የሚደርስላት የሚቆረቆርላት የለም በማለት ኃይሉን ያሳያታል። ገፍታ መታ በህግ እንዳትጠይቀውም መች ቋሚ አድራሻ ይነግራትና ነገ ጠዋት ሲለቀቅ ይገለኛም ብላም ትሰጋለች። ለማንኛውም ባለታሪካችን መቅደስ ጌታዬ ላይ እየደረሰ ያለውም ነገር ይኸው ነው። መቅደስ ድምጿን ብታጠፋም አድራሻም ብትቀይር ከልጁ ልታመልጥ ከልጁ ኃይል ጥቃት ልትላቀቅ ዛሬም አልቻለች። በዛ ላይ የበሽታው ነገር ሁሌም ስጋት እየሆነባት አብራው ትኖራለች።